ከቅርብ ዓመታት ወዲህ የብሪክስ ስብስብ በኢኮኖሚ ልማት ፈጣን እድገት እያሳየ መምጣቱን ምዕራባውያን ሚዲያዎች እንኳን ሳይቀሩ እየዘገቡት ይገኛሉ። በቴክኖሎጂ ልማት የእርስ በርስ ንግድና ኢንቨስትመንትን በመጨመርና በስብስቡ አባል ሀገራት የመገበያያ ገንዘብ ከመጠቀም አንስቶ በቅድሚያ በመስራችነት የሚጠቀሱት የኢኮኖሚ ግዙፋኑ ቻይና፣ ሩሲያ፣ ብራዚል፣ ህንድና ደቡብ አፍሪካ የሚገኙበት በቅርብ ከተቀላቀሉና የአባልነት ማዕረግ ከተሰጣቸው ኢትዮጵያን ጨምሮ ፈጣን አዳጊ ሀገራትና ከፍተኛ የማደግና የመመንደግ የሀገራዊ ሀብት አቅምና የኢኮኖሚ ፖሊሲ አቅጣጫ ያላቸው እነዚሁኑ ሀገራት ጨምሮ ብሎኩ በከፍተኛ ደረጃ ሌላው የዓለም ጠንካራ የኢኮኖሚ ዋልታ እየሆነ መጥቷል። በዚሁ ሳምንት በ17ኛው የብሪክስ የመሪዎች ጉባኤ በብራዚል ሪዮ ዴ ጄኔሮ ተካሂዷል። አባል ሀገራት የተፈራረሙበት የጋራ መግለጫም ይፋ ሆኗል። ጤና ይስጥልኝ። የዳሰሳ ዝግጅታችን የብሪክስ ጉባኤን አጀንዳው አድርጎ ከፋና ሚዲያ ኮርፖሬሽን ተጀምሯል። አዘጋጅና አቅራቢ ሳሙኤል እንዳለ ነኝ። አብራችሁን ቆዩ። ዓለም አቀፍ የደቡብ ደቡብ ትብብርን ማጠናከር ለአካታችና ዘላቂ አስተዳደር በሚል መሪ ቃል በተካሄደውና ሰነድ ሆኖ በወጣው መግለጫ መሠረት ለባለ ብዙ ወገን ወይም multilateralism መጠናከር ቁርጠኝነቱን አስፍሯል። ዓለም አቀፍ ሕጎች እንዲከበሩና ያለመሸራረፍ እንዲፈጸሙ ወስኗል። የበለጠ ፍትሐዊና አካታች የሆነ የዓለም ሥርዓት ወይም world order እንዲሰፍን ያለውን ቁርጠኝነት አሳይቷል። የብሪክስ አባል ሀገሮች የአጋርነትና የትብብር ግንኙነት እንዲፈጥሩ በ2024 በሩሲያው ካዛን ከተወሰነና ከጸደቀ በኋላ እስካሁን ኢትዮጵያን ጨምሮ የተሟላ ቋሚ የአባልነት ማዕረግ ከተሰጣቸው ሀገራት ሌላ 9 ሀገራት ደግሞ በብሎኩ አጋር ሀገራት ተብለው ተወስደዋል። በመላው ዓለም በብሪክስ ስብስብ ውስጥ ለመግባት ሀገሮች ያሳዩት ፍላጎትና ተሳትፏቸው ለብሪክስ ስብስብ ራሱን የቻለ ዓለማዊ የኢኮኖሚ ኃይል ሆኖ እንዲወጣ ያበረከተው አስተዋጽኦ ምንድን ነው ብሎ መጠየቅ ያስፈልጋል። የአባል ሀገራት መብዛት ለብሪክስ ሁሉ አቀፍ ዓለማዊ የልማት አጀንዳ እጅግ ወሳኝ ነው ይላል ስፑትኒክ ላይ የሚጽፈው ዓለም አቀፍ የፖለቲካ ተንታኙ ኢጎር ማካሮቭ። ማካሮቭ እንዳለው በ2023 የተጀመረውና ይፋ የሆነውን የብሎኩን መስፋፋት አመክንዮ የሚመግብና ብሪክስ ከታላላቆቹ የኢኮኖሚ ግዙፋን ኅብረት ወጥቶና ሰፍቶ ዓለም አቀፍ የብዙሃንን ድምፅ ወደሚወክል መድረክነት እያደገ ነው። ይህ በብሪክስ ስብሰባ ላይ አዳዲስ መሠረታዊ ኃላፊነቶችን የሚጭን ስለሆነ መሠረታዊ የለውጥ ኃይሎችን ይወክላል ብሏል ማካሮቭ። አሁን ብሪክስ ዓለማዊ ተቀባይነቱ እየጨመረ የመጣውና የቡድን 7 አባል ሀገራት ደግሞ እዛው በነበሩበት ሁኔታ ቆመው የቀሩት ብሪክስ የትልልቆቹን የኢኮኖሚ ግዙፋን አባላቱን ጉዳይና ትብብር ብቻ ሳይሆን የታዳጊውንና ፈጣን አዳጊውንም ዓለም ፍላጎት የሚወክልና እነዚህን ታዳጊ ሀገሮች በቅድሚያ የሚሰጧቸውን አዳዲስ የዓለም አስተዳደር አቀራረቦችንም ማዘጋጀትና ማስተናገድም ስለሚገደድ ነው። ከዚህ ሌላ በቴክኖሎጂና በእውቀት የዳበሩት ሀገሮች በተፈጥሮ ሀገራዊ ሀብትና በጠንካራ የሰው ኃይል ሀብት ከተሟሉት ታዳጊ ሀገሮች ጋር በመሆን እነዚህን በማቀናጀት አዲስ ዓለማዊ ሀብት መፍጠር ስለሚያስችል ነው። ስብስቡ ይሄ ከቡድን 7 አባል ሀገራት በላይ ዓለም አቀፍ ውክልናን ያጎናጽፈዋል። በመፈቃቀድና በመግባባት እንዲሁም በጋራ ተመጣጣኝ ሀገራዊ ጥቅም ላይ የተቋጠረ የተመሰረተ አዲስ የትብብር መድረክ የሚፈጥርም ስለሆነ ለብሪክስ ዓለም አቀፋዊ ተቀባይነትና ዕውቅናም ሆነ ለጋራ የተቀናጀና የተንሰላሰለ ዓለማዊ እድገት የራሱን አስተዋጽኦ ያበረክታል ብሏል ተንታኙ። ይህም ብቻ ደግሞ አይደለም። የብሪክስ አባል ሀገራት መስፋፋት ለብሎኩ ትልቅ ዓለማዊ ተአማኒነትና ቅቡልነትን ከማጎናጸፉም በላይ የአብዛኛውን የዓለም ክፍል ወይም global majority ም ያካተተ ነው። እየወጡ ባሉ ሪፖርቶች መሠረት ከ30 በላይ ተጨማሪ ሀገሮች በብሪክስ ብሎክ ውስጥ ወይ በአባልነት አለበለዚያም በተባባሪነት ለመሳተፍ ፍላጎታቸውን አሳይተዋል።
የዚህ ምክንያት ሁለት ነው ይላሉ የዘርፉ ተንታኞች። የመጀመሪያው የብሪክስ አባል ሀገራት በዓለም አቀፍ ጉዳዮች ላይ ያላቸው ሚና በፍጥነት እየጨመረ መምጣቱ ነው። ለምሳሌ አውሮፓ አሁን አሁን በየሀገራቸው የውስጥ ጉዳይ ላይ በብዙ ምክንያቶች የበለጠ ትኩረት እየሰጡ በመሆኑ አንዱ ከአሜሪካ ጋር የተፈጠረው ፖለቲካዊና ኢኮኖሚያዊ ክፍተት ነው። በዓለም አቀፍ ጉዳዮች ላይ የነበራቸው ተጽዕኖ በከፍተኛ ደረጃ ተሳትፏቸው ወድቋል። በርካታ ታዛቢዎች አሜሪካ አሁን ባለው አስተዳደሯ ወደ ከፍተኛ አሜሪካና አሜሪካንን ብቻ ወደ ማገልገልና isolationism ወይም ገለልተኝነትን ወደ መምረጥ መጥታለች። ዓለም አቀፍ አጀንዳዎችንና ጣልቃ ገብነቶችን ወደ መቀነስ እየመጣች ነው። በዚህ ወቅት ዓለም አቀፋዊ ትስስርን እያጠበቀ የመጣው ብሪክስ ተመራጭ እየሆነ ነው ይላሉ ተንታኞቹ። ሁለተኛው ብሪክስ ከምስረታው ጀምሮ የአብዛኛው የዓለም ሀገር global majority ድምፅ እየሆነ መምጣቱ ዕውቅና እያስገኘለት ነው። የዓለም ሀገራት በተለይ የደቡብ ደቡብ ትብብር የሚባሉት ይህንን ይገነዘባሉ። የደቡብ ደቡብ ትብብር ወይም Global South ይህ ስብስብ ወይም bloc የራሳቸውን ድምፅ የሚወክልና የሚያስተጋባ በመሆኑ የብሎኩ አባል ወይም ተባባሪ መሆን ይፈልጋሉ። የሆነ ሆኖ አባል ሀገራቱም ሆኑ ተባባሪዎቹ የብሪክስ ስብስብ አሁን የተፈጠረለትን ዓለማዊ ዕድልም ሆነ ብሎኩ በራሱ የፈጠረውን የልማት ዕድሎች ሀገራቱ በጥንካሬና በትጋት ሊጠቀሙበት ይገባል። የቴክኖሎጂና የዲጂታል ልማትን በየሀገሮቻቸው በማስፋፋት ከብሪክስ ስብስብ ተጠቃሚ መሆን ይጠበቅባቸዋል። ተቀምጠው አባል ወይም ተባባሪ ስለሆኑ ብቻ ወደ እነሱ እየጋለበ የሚመጣ ሀብት ወይም ዕድል የለም። ወደ ዕድሉ እነሱ እየጋለቡ መሄድ አለባቸው። በ17ኛው የብሪክስ ጉባኤ ላይ ሩሲያ የባለብዙ ዋልታ ዓለም ምርጫ ሳይሆን ገሃዳዊ እውነት ነው ብላለች። ሰርጌይ ላቭሮቭ የሩሲያው ውጭ ጉዳይ ሚኒስትር ናቸው። በብሪክስ ጉባኤ ላይ ባደረጉት ንግግር የዓለም የኃይል አሰላለፍ ሽግግር ወይም ለውጥን የብሪክስ አባል ሀገራት በእውቀትና በልበ ሙሉነት ሊመሩት እንደሚገባ አሳስበዋል። ዓለም የራሳቸውን ሀገር ሩሲያን ጨምሮ ጥቂት ልዕለ ሀያላን የሚመሯትና እንደፈለጉ የሚጠመዝዟት ዘመን አልፏል ያሉት ላቭሮቭ ዛሬ ብዙ መሪዎች፣ ብዙ ሀያላን እየተፈጠሩ መሆኑን ማመንና ከዓለም አዲሱ ስርዓት ጋር ራስን ማላመድና ማስማማት አለብን ብለዋል። ዛሬም ይህንን እያፈጠጠ የመጣ የዓለም እውነትና ሽግግር አላምን ብለው የሚውተረተሩ ስፑትኒክ በዘገባው በ denial የሚኖሩ ነው ያላቸው የቀድሞ ልዕለ ሀያላን መኖራቸውን ጠቅሰው የድሮነታቸውን ማመን አለባቸው ወይም የዚህ የአዲሱ ዘመን ከብዙ ሌሎች ሀያላን አንድ ገጽ ኃይል ብቻ እንጂ ብቸኛ መሆን ማክተሙን መገንዘብ አለባቸው ብለዋል። ታዛቢዎች ጠቅላይ ሚኒስትር ሰርጌይ ላቭሮቭ ስም ባይጠቅሱም እነማንን ማለታቸው እንደሆነ ግልጽ ነው ይላሉ። በእጅ አዙር ቅኝ አገዛዝ ወይም በ neo colonial ልምዶች ላይ የተገነባው ጊዜ ያለፈበት የኒዮ ሊበራል የዓለም አስተዳደር ሞዴል እየከሰመ ነው። ብሪክስ አዲሱን የዓለም ቅርጽ መልክ እንዳስያዘና ለሽግግሩ ወይም ለለውጡ ገሃድ መሆን የተጫወተውን ሚና ያህል ይህንኑ transformation መምራት አለበት ሲሉ ሰርጌይ ላቭሮቭ ማሳሰባቸው ተመልክቷል። Global South ወይም የደቡብ ደቡብ ትብብርና የምስራቁ ጎራ ዛሬ ለዓለም ኢኮኖሚ እድገት ሞተር ወደ መሆን ተሸጋግረዋል። ቀጠና አቀፍ ስብስቦች ለምሳሌ የአፍሪካ ህብረት፣ የአሲያን ወይም የኢሲያ ሀገሮች ስብስብ፣ የላቲን አሜሪካና የካሪቢያን መንግስታት ስብስብ SOC ወይም የሻንጋይ ትብብር ድርጅት እንዲሁም የዩሬዥያን የፖለቲካ የኢኮኖሚና የደህንነት ትብብር፣ የአውሮፓና ኤዥያ የኢኮኖሚ ህብረት ማለትም አምስቱ ድኅረ ሶቪየት ህብረት የተፈጠሩ ሀገሮች ህብረት ማለት ነው። እነዚህ ቀጠና አቀፍ ስብስቦች ከብሪክስ ስብስብ ጋር በመደመር በእኩልነት በባለብዙ ወገንተኝነትና አድሏዊ ባለመሆን ላይ የተመሰረተ ፍትሐዊ ዓለም አቀፋዊ የኢኮኖሚ ስርዓትን ቅርጽ እያስያዙ እንደሆነ የፖለቲካ ተንታኞች ይናገራሉ። የቀድሞ ባለነጠላ ወይም የጥቂቶች ዋልታ ስርዓትን ግብዓተ መሬት እያፋጠኑት ነው ይሏቸዋል። አሁን ባለው ወቅታዊ መረጃ የብሪክስ ስብስብ 40% የዓለምን GDP ወይም አጠቃላይ የዓለማዊ ምርትን ይሸፍናሉ። ግማሹን ወይም 50% የዓለምን ሕዝብ ይዘዋል። ከዓለም ንግድ ከ25% በላይ የሚዘወረው በብሪክስ አባል ሀገራት መካከል ነው። ቢቢሲ ባወጣው መረጃ መሠረት በብሪክስ አባል ሀገራት መካከል የንግድ ልውውጡ ባለፉት ጥቂት ዓመታት በከፍተኛ ደረጃ ደርቷል። ለምሳሌ ባለፈው ዓመት በ2024 ሩሲያ ከዩክሬን ጋር ከገባችበት ጦርነት በኋላ አጠቃላይ የሀገሪቱ ንግድ 48% የሚሆነው የተከናወነው ከብሪክስ አባል ሀገራት ጋር ብቻ ነው። ንግዱ የተሳለጠበት መገበያያ ገንዘብ ደግሞ 90% የሚሆነው በብሪክስ ሀገራቱ በራሳቸው ገንዘብ ነው። በብሪክስ የሪዮ ጉባኤ ላይ ይህንኑ አስመልክተው ሰርጌይ ላቭሮቭ እንዳሉት ለቀድሞው የብሪተን ውድስ ተቋማት IMF እና ዓለም ባንክ አስቸኳይ ተሃድሶ ወይም ተቋማዊ ማስተካከያ ማድረግ አለባቸው ብለዋል። ነባሩን የእጅ አዙር ቅኝ አገዛዝ ወይም የኒዮኮሎኒያሊዝምን ተጫኝነት ከማስቀጠል እንዲቆጠቡ አሳስበዋል። ቢሞክሩም በዚህ transform እያደረገ ባለው ዘመን ትርጉም ስለሌለው ሲሉም አክለዋል። ትብብሩና አካታችነቱ ለብሪክስ ስብስብ ብቻ ሳይሆን ለአይኤምኤፍና ለዓለም ባንክም ይጠቅማቸዋል ነው ያሉት። ምዕራባውያን ሀገሮች የብሪክስ አቅም ያላቸው ሀገሮች ቻይናና ሩሲያ እንጂ ሌሎቹ አልተጠቀሙበትም የሚሉት የብሪክስ ልማት ባንክ በተጨባጭ አቅምና በፋይናንስ አገልግሎት ተደራሽነት በአገልግሎቱ ከአይኤምኤፍና ወርልድ ባንክ እየበለጠ ይገኛል። በአቅሙ ደግሞ ተመጣጣኝና ትከሻ ለትከሻ መተሻሸት መጀመሩም ይነገራል። ላቭሮቭ በመገዳደርና እኩልነት ስሜት ምዕራባውያን በፖለቲካ አመለካከት ወይም ideology ፍረጃ ዲሞክራሲና ሰብአዊ መብት በሚባሉ ካባዎች ሽፋን የዓለምን የልማት አጀንዳ ለመጥለፍ የሚያደርጉት ጥረት መቆም አለበት ብለዋል። ተነቃቅተናል አይነት ነው ሐሳቡ። ብሪክስ ግን በማውገዝ ብቻ መቆም የለበትም። አሁንም በተለወጠው ዓለም ስብስቡ በጀመረው መንገድ ጠንክሮ መስራት፣ ቴክኖሎጂን መፍጠር፣ ከአጉል ፉክክርና እሽቅድምድም ይልቅ በጋራ ጥቅም ላይ የተመሠረተ የገበያና የኢኮኖሚ ትብብርን መጨመር ያስፈልጋል ብለዋል። በብሪክስ ጉባኤ ላይ ሩሲያንና ቻይናን ጨምሮ በአባል ሀገራቱ ከስብስቡ አዲሱ የልማት ባንክ ጋር በመተባበር ከውጭ ጫና ነፃ የሆነ በዓለም ሀገራቱና በመላው ዓለም ልማትን ለመደገፍ የሚውል አዲስ የኢንቨስትመንት መድረክ ወይም platform ቀርቧል። በብሎኩ ጉባኤ ላይ ለሰው ሰራሽ አስተውሎት ከፍተኛ ትኩረት ነው የተሰጠው። በ2030 ከ5 ዓመታት በኋላ ሰው ሰራሽ አስተውሎት ወይም artificial intelligence በዓለም አቀፍ አጠቃላይ ሀብት ወይም GDP ላይ 20 ትሪሊዮን ዶላር ሊጨምር ይችላል ተብሏል። ይህ እንዲሳለጥ ግን ምዕራቡም ምስራቁም በትብብር ሊሰራ ይገባዋል። የቴክኖሎጂው መዳረሻዎች ክፍትና አካታች inclusive ሊሆኑ ይገባል። ቴክኖሎጂና የቴክኖሎጂ ቺፕሶችን በመደበቅና በአድሏዊነት በመስጠትና በመከልከል ወይም በፖለቲካ ቁመና በመከፋፈልና በማዳላት ቴክኖሎጂው ዓለም በትብብር ቢሰራ ሊያበረክት የሚችለውን ከፍተኛ ዓለማዊ ፋይዳ ማሳነስ አይገባም ብለዋል ላቭሮቭ። ቻይናም ሩሲያም ከአሜሪካ የተለያዩ የቴክኖሎጂ ቺፕሶችና ቁሳቁሶችን ይፈልጋሉ። እነዚህ የቴክኖሎጂ ቺፕሶችና ቁሳቁሶች አሜሪካ እስካሁን በነበሩት አስተዳደሮቿ እነዚህን ፈጣን አዳጊ ሀገሮች ለማንበርከክና የኢኮኖሚ ግስጋሴያቸውን ለማነቅ ሲጠቀሙበት ቆይተዋል ብሏል ስፑትኒክ በዘገባው። አሜሪካ የኮምፒውተር ዋናውን አይምሮና ለ AI የሚያገለግሉ ቺፕሶችን ተቆጣጥራ ይህንኑ ለዓለማዊ ተጫኝነትና ተቆጣጣሪነት ስትጠቀምበት ነበር። አሁንም የአሜሪካ ጠንካራው የመጠምዘዣ ልዕለ ኃያል ነጥብ እንደሆነ ይቀጥላል። ግና አሜሪካም ከቻይናና ከሩሲያ እንዲሁም ከዩክሬን ለኤሌክትሪክ ተሽከርካሪ፣ ለወታደራዊ ስትራቴጂያዊ የጦር መሳሪያና ለ AI ወይም ለሰው ሰራሽ አስተውሎት መገንቢያ የሚሆኑ ውድና እንደ ልብ የማይገኙ የምድር ማዕድናትን ከእነዚህ ሀገራት ትፈልጋለች። ፖለቲካዊ መገፋፋቱ ወይም ተገዳዳሪነቱና ኢኮኖሚያዊ ባላንጣነቱ መፍትሄ ቢያገኝ አንዱ የሌለውን ከሌላው በማሟላት በድምሩ ዓለም ከ AI ም ይሁን ከሌሎቹም የልማት መስኮች ዓለም የምታተርፈው ሀብት የትየለሌ በሆነ ነበር። ቢሆንም አንዱ ያለውን ለሌላው ለመስጠትና የሌለውን ከሌላው ለማግኘት የፖለቲካ ቁመናና የጎራ ክፍፍሉ መንገድ ላይ ቆሞ ሲያስቸግር ቆይቷል። ወደፊትም ደንቃራነቱ የሚቆም አይመስልም። የብሪክስ ሀገራት የተቃወሙት የፕሬዝዳንት ዶናልድ ትራምፕ የታሪፍ ጣጣም ታክሎበት አሁንም አጉል ፉክክሩና ጠላታዊነቱ ሊካረር እንደሚችል ይገመታል። AI ሊያበረክት ይችል የነበረው ዓለማዊ ጥቅም በፉክክርና በክልከላ እንዳይደናቀፍ ዓለማዊ ትብብርና ወዳጃዊነት፣ የምስራቅና የምዕራብ ጥምረት የበለጠ ዓለምን በጠቀመ ነበር ነው ሐሳቡ። የሆነ ሆኖ ከፕሬዝደንት ዶናልድ ትራምፕ ወደ ሥልጣን መምጣት በኋላ ያሰፈኑት የማይታሰቡ የፖሊሲ ለውጦች፣ የአውሮፓ፣ የኔቶ፣ የዩክሬን አቋሞች ዞሮ ዞሮ ለብሪክስ መጠናከር የተሻለ ዕድል የፈጠሩ ናቸው የሚሉ ታዛቢዎች በርካታ ናቸው። በትብብር አውሮፓና አሜሪካ ወይም የትራንስ አትላንቲክ ትብብር የመላላት አዝማሚያ ታይቶበታል። በአሜሪካ ልቦና ውስጥ ኔቶ ከነበረው ቦታ በፕሬዝዳንት ትራምፕ አጓጉል ወጪና ሀገራዊ ሀብትን ያባከነ ነው በሚል መውደቁም ይነገራል። የኔቶን የጦር መሳሪያ ቴክኖሎጂና የፋይናንስ ወጪዎች ከ80 እስከ 90% የምትሸፍነው አሜሪካ እንደነበረች ዘገባዎች ያወሳሉ። ይሄ ከፍ ያለ የቢሊዮኖች ዶላር ወጪ የመቋረጥ አዝማሚያ ሲያሳይ ታዲያ የአውሮፓ ሀገሮች የየራሳቸውን ወታደራዊ ኃይል ወደ መገንባት ሩጫ ገብተዋል። በአጠቃላይ የፕሬዝዳንት ትራምፕ በዓለም ዙሪያ ጦርነትን የመበጀትና ጦርነትን ስፖንሰር የማድረግ ፍላጎት ማጣት ጋር ተደምሮ የአሜሪካ የገዛዛፍ የውጭ ፖሊሲዎች ለውጥ ለብሪክስ ዓለማዊ መስፋፋትና መጠናከር ትልቅ ዕድል የፈጠረ ነው የሚለውን ብዙዎች ይገዛሉ። የዓለም በጎራ ተለያይቶ መናጨት አሁንም ግን የተዘጋ አጀንዳ አይደለም፣ ስጋት እንደሆነ ቀጥሏል። በብሪክስ ጉባኤ ዋዜማና ማግስት የአሜሪካው ፕሬዝዳንት ዶናልድ ትራምፕ በአባል ሀገራቱ ላይ የአሜሪካንን ፍላጎት የሚጻረሩ ያሏቸውን መንግስታት የታሪፍ ጫናውን ከ August 1 ጀምሮ ለማጥበቅና በአንዳንዶቹም ላይ እጥፍ ለማድረግ መዛታቸው አንዱ ማሳያ ነው። የብሪክስ አዘጋጇ ሀገር ብራዚል የአጸፋ የታሪፍ ጫና ከአሜሪካ ወደ ሀገሯ በሚገቡ ምርቶች ላይ ለመጣል ዝታለች። የታሪፍ ግፊቱ በድንበር ጉዳይ የሚወዛገቡና ግንኙነታቸው አባጣ ጎርባጣ በማያጣው ቻይናና ህንድ መካከል የግንኙነት ሽንቁር የሚጠግን፣ የትብብር መሰናክል የሚጠርግ፣ የወዳጅነት ድልድይ የሚገነባ ስምምነት በብሪክስ ጉባኤ ማግስት ማድረጋቸው ለቀጣዩ የንግድና የታሪፍ ጦርነት የተዘጋጁ መሆኑን ያስረዳል እየተባለ ነው። ዋናው የልዩነት መነሻ ከፍተኛውን የዓለም ንግድ የሚዘውሩት የብሪክስ አባል ሀገራት የንግድ መገበያያ ምንዛሪዎቻቸውን በየሀገራቱ ገንዘብ ለማድረግ ከመወሰናቸውና ረጅምም ርቀት ከመሄዳቸው የሚመነጭ ነው። De-dollarization የሚባለውን የዶላርን ማዕከላዊ የዓለም አቀፍ ገበያ ምንዛሪ መሆኑን የሚቀንስ ወይም የሚሰርዝ እርምጃ ውስጥ መግባታቸው ይታወቃል። የአሜሪካ በሀገራዊ ፍላጎቴ ላይ ከመጣችሁ በሚል ያጠበቀችው የታሪፍ ጫናም ከዚሁ ይመነጫል ይባላል። ማስፈራሪያውን አብዛኞቹ የብሪክስ አባል ሀገራት ያቃለሉት ቢመስልም አሁንም ቅድሚያ በሚሰጧቸው እርምጃዎቻቸው ላይ ጥንቃቄ የሚያደርጉ የብሪክስ አባላትም አልጠፉም። አንዳንዶቹ de-dollarization የሚለውን ቃልም ከመጠቀም ተቆጥበዋል። ማካሮቭ በትንታኔያቸው ጉዳዩን የብሪክስ በራሳቸው ምንዛሪ መገበያየት ጸረ ዶላር መሆን ሳይሆን የክፍያ አማራጮችን የማስፋት እርምጃ ተደርጎ መወሰድ አለበት ይላሉ። ሁልጊዜ በዶላር ላይ ብቻ ጥገኛ ያልሆኑ የክፍያ ስርዓቶችና አማራጮች መፈጠራቸውና መኖራቸው ከዓለም የእድገት ሂደት ጋር አብሮ የሚታይ ለውጥ ተደርጎ መወሰድ አለበት። ዶላር በዓለም አቀፍ የ financial ስርዓት ውስጥ የነበረው ሚና የሚቀንሰው በሌላ በማንኛውም የበላይ ገንዘብ ወይም ምንዛሪ የሚተካ በመሆኑ ሳይሆን መሰረቱ ለሰፋው ዓለም አቀፍ ገበያ ለክፍያ አማራጭነቱ አነስተኛና ብቸኛ መሆን ስለሌለበት ነው ብለዋል።
መገበያያ ገንዘብን ጨምሮ በሌሎች ዘርፎች የብሪክስ ስብስብን የጸረ ምዕራባውያን ጥምረት ወይም coalition ጠላት ወይም ተጻራሪ አድርጎ መውሰድም ተገቢ አይደለም። ለምዕራቡም ለምስራቁም ዓለም ትብብር እንጂ ተገዳዳሪነትና አጉል እርስ በርሱ የሚጣፋ ፉክክር ለዓለምም ለብሎኮችም የሚጠቅም አይሆንም። ላለፉት ጥቂት ዓመታት የቡድን 7 አባል ሀገራት አጀንዳቸውን የመሰረቱት የተወሰኑ ሀገሮችን ቻይናን፣ ሩሲያን፣ ኢራንን፣ ሰሜን ኮሪያን በመቃረንና የወዲያኛው ጎራ ጠላት በማድረግ ላይ ነበር። ይኸው በባይደን አስተዳደር የነበረው ሁኔታ በእነዚህ ሀገራት መካከል በብሪክስ ጥላ ስር እንዲተባበሩና አቅም እንዲያጣምሩ አድርጓቸዋል። የጋራ ጠላት መፈጠሩ እነሱን ወዳጅ አደረጋቸው እንደማለት ነው። ከዚህ ሌላ በሌሎች የውጭ አገራት በቡድን 7 ሳቢ ወይም አጓጊ እንዳይሆንም አድርጎታል። ዩጎር ማርክ የተባለው የፖለቲካ ተንታኝ እንደሚለው ደግሞ ይህ ነጥሎ የመምታት የከፋፋይነት ስልት ሌሎች ሀገሮችን የሚስብ ሳይሆን የሚያስፈራራ ሆነ። ከተሳቡም በጥቅም እንጂ በስጦታ እንጂ በብድር እንጂ በአመለካከት ወይም በአይዲዮሎጂ እንዳይሆን አድርጎታል ብሏል። ብሪክስ የማንም ጠላት አይደለም ያለው ኢጎር የሁሉ አቀፍ ልማት ወይም የፍትሐዊ ዓለም ስርዓት እንዲፈጠር የሚሰራና ለደቡብ ደቡብ ትብብርም ይኸው አካሄዱ አግዞታል ባይ ነው። ተለይቶ በወጣ የየሀገሮች የልማት ችግሮች ላይ ብሪክስ ማተኮሩና ጉዳይ ማድረጉ address ማድረጉ ለታዳጊ ሀገሮች ማራኪ አድርጎታል። ብሪክስ አሁን ላሉት ዓለም አቀፍ ተቋማት እንደ የመንግስታቱ ድርጅት፣ አይኤምኤፍ፣ ዓለም ባንክ፣ የዓለም የንግድ ድርጅትን የመሳሰሉትን ለመተካት ወይም አማራጭ ለመሆን የመጣ አይደለም። ይልቁንስ በዓለም አቀፍ ደረጃ የአስተዳደር ክፍተት ባለባቸው መስኮች ተቋማትን በማቋቋም ላይ ማተኮር ጀምሯል። በጥንካሬውም ለመዝለቅ ይህንን ማድረግ ይጠበቅበታል። ለምሳሌ የተፈጥሮና ሰው ሰራሽ አደጋዎችን የሚፈታ ዓለም አቀፍ ተቋም የለም። ይህን መፍጠር፣ የክትባት በዓለም አቀፍ ደረጃ የማዘዋወር ኃላፊነት ያለበት ዓለም አቀፍ ድርጅት መዘርጋት፣ ከዚህም ሌላ እንደ ኃይል ወይም ኢነርጂ ሽግግርና የአየር ንብረት ለውጥን ሊፈቱ በሚችሉ የአረንጓዴ ኃይልና የአረንጓዴ አሻራ መርሃ ግብር የመሳሰሉ ዓለም አቀፍ ፋይዳ ያላቸው ግዙፍ ፕሮጀክቶችን መደገፍና ማነቃቃት አለበት። ነባሮቹ የምዕራባውያን ተቋማት ለአየር ንብረት ለውጥ ግድ ያላቸው አይደሉም። ይህን ክፍተት መሙላት የብሪክስ ፋንታ መሆን አለበት። የምርምርና የኤክስፐርቶች ኤጀንሲዎችን መትከል አለበት። ውድድሩ ዓለም አቀፍ ፋይዳ ባላቸው ግና ዓለም አቀፍ ክፍተት በተቋማትም በፋይናንስም ባለባቸው ቦታዎች ላይ በመሰማራት መሆን አለበት። ብሪክስ ለዓለም ሀገሮች ሳቢነቱን እየጨመረ የሚሄደው በዚህ መንገድ ብቻ ነው። የደቡብ ደቡብ ትብብር ሀገሮች በባህል፣ በቋንቋ፣ በተፈጥሮ ሀብት፣ በልምድ፣ በእውቀት የተለያዩና የካበቱ በመሆኑ ይህንን መደመር ትልቅ አቅም ይፈጥራል። በተለይ ለአየር ንብረት ለውጥና ለብክለት የማይበገር ኢኮኖሚን ከየሀገሮቹ፣ ከየአህጉሮቹ፣ ከየቀጠናዎቹ ተጨባጭ አቅምና ሁኔታ ጋር በማስተሳሰር መገንባት ይገባል። የኢትዮጵያን የሃይድሮ ኤሌክትሪክ ኃይል ግንባታና የአረንጓዴ አሻራ መርሃ ግብር ታላቅና ክቡር ፕሮጀክቶች ፋይዳቸው ከሀገር፣ ከቀጠና፣ ከአህጉር አልፎ ለዓለም ታላቅ ረብ ያላቸው ፕሮጀክቶችን መደገፍና ማበረታታት፣ በፋይናንስና በቴክኖሎጂ ማገዝና ማነቃቃት ከብሪክስ ይጠበቃል። አድማጮች፣ ከፋና ሚዲያ ኮርፖሬሽን በብሪክስ የሪዮ ጉባኤ ላይ ያተኮረው የዳሰሳ ዝግጅታችን የተከታተላችሁት ነበር። አዘጋጅና አቅራቢ ሳሙኤል እንዳለ ነበርኩ። በያላችሁበት ሰላም።